እግዚአብሔር ይስጥልን፣ ስጦታችሁን ይቀበልልን፣ የመንግሥተ ሰማያት መውረሻ ያድርግልን። እንግዲህ ዛሬ የዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ እየተባለ የሚጠራው በተከበረው እግዚአብሔር ባከበረው ደግ አባት ኒቆዲሞስ ስም የተሰየመ ትምህርቱን በኋላ መምህራችን ያስተምሩናል። የሌሊቱን ያሬዳዊ መዝሙር አሰማችኋለሁ። ሃሌሉያ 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 ሃሌሉያ። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። ወስብሐት ለእግዚአብሔር። ይቆየን። አሜን። ከዚህ በመቀጠል መምህራችን ትምህርቱን አብራርተው በሰፊው ያስተምሩናል። አሁን ወደ መምህራችን ወደ ክቡር መጋቤ ሐዲስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች፣ አባታችን መልአከ ምሕረት ቀሲስ አፈወርቅ፣ ወንድማችን ዲያቆን ትዕግስቱ፣ አኀው ዲያቆናት፣ ክርስቶሳውያን ወገኖች፣ ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞችና እህቶች በእግዚአብሔር ስም እንዴት አደራችሁ? እንዴት ሰነበታችሁ? ለዚህ ዕለት ለዚህ ዓመት ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያው እንግዲህ አሁን ወንድማችን ሲዘምር እንደሰማችሁት ዛሬ በቤተ ክርስቲያን በዝማሜ በልዩ ልዩ አቀባበል በቅኔ እየታጀበ የሚዘመረው መዝሙር ከዮሐንስ ወንጌል ምዕራፍ 3 የተወሰደ ነው እና ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ስሙ ኒቆዲሞስ የሚባል አንድ ሰው ወደ ጌታ ሄደ። ይቤሎ ለኢየሱስ ረቢ ሊቅ፣ ኢየሱስን አንተ ሊቅ መምህር ረቢ፣ ንሕነ ነአምን ብከ፣ እኛ በአንተ እናምናለን፣ ከመ እምኀበ አብ መጻእከ ከመ ትኩን መምህረ፣ መምህር ትሆን ዘንድ ከአብ ተልከህ እንደመጣህ እናምናለን አለው ይልና ቅዱስ ያሬድ እንደምታውቁት ኒቆዲሞስ ጌታን የመገነዝ ዕድል ተሰጥቶት ስለነበረ የመጨረሻዋን ሐረግ ከራሱ ይጨምራል። ቅዱስ ያሬድ ምን ይላል? እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። እጓለ አንበሳ፣ አንበሳ የአንበሳው ልጅ ኃያሉ ጌታ ተኛህ፣ አንቀላፋህ፣ እባክህን በትንሣኤ አስነሳኝ ይላል። እና ይህ ጌታን ሲገንዝ ኒቆዲሞስ የተናገረው ያሰበው ኃይለ ቃል መሆን አለበት። ቅዱስ ያሬድ ደግሞ አምጥቶ ከወንጌሉ ጋር በአንድ ላይ አድርጎ እንድናስበውና የኒቆዲሞስንም ሐሳብ በትንሣኤውም የነበረውን በረከት እንድናስብ አድርጎናል ማለት ነው። ስለ መዝሙሩ ለወንድማችን ዝማሬ መላእክት ያሰማልን፣ መዘምራኑንም ሕፃናቱንም ዝማሬ መላእክት ያሰማልን። አምላካችን እግዚአብሔር ልባችንን በደስታ አንደበታችንን በዝማሬ እንዲመላው ፈቃዱ ይሁን። ምልአ አፉየ ስብሐቲከ። ሁልጊዜ ሥጋውን ደሙን ተቀብለን ስንመለስ ምን እንደምንል ታውቃላችሁ አይደል? መጀመሪያ የምንለው አሌዕለከ ንጉሥየ ወአምላኪየ ነው። አቤቱ አምላኬ እግዚአብሔር አንተን ከፍ ከፍ አደርግሃለሁ ነው የምንለው።
ልክ ወደዚህ እንደዞርን ስናቀብል ቆይተን ሥጋው ወደሙ ልክ ወደዚህ ሲዞር ካህኑ መጀመሪያ ካፉ የሚወጣው ቃል አምላኬ እግዚአብሔር ሆይ አንተን ከፍ ከፍ አደርጋለሁ የሚል ነው። ሁላችን ደግሞ አቡነ ዘበሰማያት እንልና እግዚአብሔርን እናከብራለን። ዲያቆኑ ነአኩቶ ይላል፣ ስለሰጠን እግዚአብሔር እናመሰግናለን ይላል። ቀጥሎ ደግሞ ኩሎ አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም እንላለን። ሁል ጊዜ ስምህን እናከብራለን ለዘላለሙ እንላለን። አሁንም ሁላችሁም አቡነ ዘበሰማያት ትሉና ስሙን በማክበር ትመልሳላችሁ። ዲያቆኑ አሁንም እግዚአብሔርን እናመሰግነዋለን ስለሰጠን ስለ ሥጋውና ስለ ደሙ ይላል። ከዚያ በኋላ እንደገና አሁንም ምን እናደርጋለን? የመጨረሻው ስብሐተ እግዚአብሔር እነግር አፉየ ነው የምንለው። አፌ ምስጋናህን ያወራል ነው የምንለው። ስለዚህ ምስጋና በጣም ለሕይወታችን አስፈላጊ ነገር ነው። የእንጉርጉሮ ተቃራኒ ነው። በነገራችን ላይ እንጉርጉሮ በእርግጥ የንስሐ ሲሆን ጥሩ ነው። ነገር ግን ማንጎራጎር ያለ ማረፍ፣ በሐዘን የመኖር፣ የመተከዝ፣ ያለማመን ምሳሌ ነው። ምስጋና ደግሞ ማንም ደስ ያለው ቢኖር ይዘምር ነው የተባለው። እንደምታውቁት ሰው ሁለት ስሜት ነው ያለው። ወይ እንደሰታለን ወይም ደግሞ እናዝናለን። እንደው ስንታመም ብቻ ነው ፍላት የምንሆነው። ተረፈ ግን አንደኛውን እንይዛለን። ስለዚህ እኛ ስናዝን እንጸልያለን፣ እንዘምራለን፣ በንስሐ እናለቅሳለን። ስንደሰት ደግሞ በምስጋና እግዚአብሔርን ስሙን ከፍ ከፍ እያደረግን እናመሰግናለን፣ እንዘምራለን ማለት ነው። እና የዛሬውን ነገር የኒቆዲሞስን ነገር ወደ ማሰብ እንመለስና ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 12 ያለው ኃይለ ቃል ሁልጊዜ ክርስትና ስንነሳ እያንዳንዳችን ከመጠመቃችን በፊት በሁላችን ፊት በሁላችን ራስ ላይ የተነበበ ወንጌል ነው ይሄ ወንጌል። በቤተ ክርስቲያን ሁሉም ሕፃናት፣ ሁሉም አዋቂዎች ከመጠመቃቸው በፊት የሚነበበው ወንጌል ማን ነው? የዮሐንስ ወንጌል ምዕራፍ ስንት? 3 ከቁጥር 1 ጀምሮ እስከ 13፣ እስከ 14 ድረስ ያለው ክፍል ነው የሚነበበው። እና ይህ ክፍል በጣም የተለየ ክፍል ነው። ኒቆዲሞስና ጌታ የተነጋገሩበት ክፍል ነው። ዛሬ ይህን ክፍል ከመማማራችን በፊት አንድ ነገር ልጠይቃችሁ። በመጽሐፍ ቅዱስ ውስጥ ጌታን አንድ ለአንድ ለማነጋገር እድል ያገኙ ሰዎች ማን ማን ናቸው? እስኪ ማን ነው የሚያስታውሰኝ? ከመጽሐፍ ቅዱስ ውስጥ ጌታን አንድ ለአንድ ለረዥም ሰዓት ያናገሩት ሰዎች እነማን ናቸው? በሐዲስ ኪዳን ውስጥ
አንዱ ኒቆዲሞስ፣
አንዱ ኒቆዲሞስ ነው። እሺ፣ ሌላስ?
ሳምራዊቷ ሴት፣
ሳምራዊቷ ሴት፣ እውነት ነው። ሌላስ? መግደላዊት ማርያም። አዎ፣ የትንሣኤው ጊዜ፣ አዎ፣ ለአጭር ጊዜም ቢሆን ልክ ነው። የትንሣኤው ጊዜ አናግረዋለች። በጣም ጥሩ። ሌላስ?
ቶማስ።
አቤት?
ቶማስ፣ ሐዋርያው ቶማስ።
ሐዋርያው ቶማስ ጌታን ማነጋገር። አዎ፣ በሐዋርያት ጋር ነው እንጂ እውነት ነው። ግን ብቻውን ያገኙት ሰዎች ሳምራዊት ትክክል ነው። ኒቆዲሞስ ትክክል ነው። የመግደላዊት ማርያም በተወሰነ ደረጃ ይሄዳል። ሌላስ?
የኤማሁስ መንገደኞች።
አዎ፣ በራእይ ጳውሎስ በራእይ ልክ ነው። የኤማሁስ መንገደኞች ሁለት ናቸው እንጂ ትክክል፣ ግን ሁለት ናቸው። አንድ ለአንድ፣ አቤት፣ ሁለት ናቸው እነሱ። አንድ ለአንድ፣ አንድ ለአንድ ጌታን ያናገረ ሰው ነው እየጠየቁ ያለሁት እንጂ ትክክል። አይነ ስውሩ ዮሐንስ 9 ላይ ያለው በትክክል፣ በትክክል። ግን በአብዛኛው ከአይሁድ ጋር ነው የተነጋገረው። ግን በትክክል ጌታንም አንድ ለአንድ አናግሮታል። ከቤተ መቅደስ መጨረሻ ላይ ሲያስወጡት ጌታ አግኝቶ አናግሮታል። እና በጣም ግን በሰፊው ጌታን የማናገር እድል ያገኙት ሰዎች የመጀመሪያዋ ያቺ ማናት? ሳምራዊቷ ሴት ናት። ጌታም ለበዓል ስለሄደ ምናልባት ከጌታ አጠገብ ሰዎች ኖሩ ይሆናል፣ ግን አይመስልም። አነጋገሩ እንደዚያ ነው። ኒቆዲሞስ ከነዚህ ይለያል። መጻጉዕ በሽተኛ ነው። አልጋ ላይ ሆኖ እርዳታ የሚፈልግ ሰው ነው። አይነ ስውሩም ታማሚ ነው። የጌታ ማዳን የሚፈልግ ሰው ነው።
ሳምራዊቷ ሳታስበው ጌታን ያገኘችው አይደለም። ወደ ጌታ አልሄደችም። ሳምራዊቷ ሄዳለች እንዴ? አይደለም። ውሃ ልትቀዳ ነው የሄደችው። ግን እዚያ ላይ ማን አገኘች? ጌታን አገኘች። የሚገርም ነገር ነው። ሳምራዊቷ ውሃ ልትቀዳ ለዕለት ተግባሯ ስትሄድ ጌታን አገኘችው። ሌላስ ዓይነ ስውሩ ደህንነት ፈልጎ በችግር ሳለ ጌታ አገኘውና ፈወሰው። መጻጉዕን ደግሞ ምንድን ነው ያደረገው? መጻጉዕን ደግሞ ከታመመበት ጌታ ሂዶ በተለየ ረድኤት በተለየ መንገድ ፈወሰው። ስለዚህ በዚህ ውስጥ የምናያቸው ወሳኝ የሆኑ ነጥቦች አሉ። በጣም ጠቃሚ የሆኑ ነጥቦች። ሳምራዊቷ ለስራዋ ለኑሮዋ ነው የሄደችው፣ ግን ጌታን አገኘችው። የዛሬው ሰው ግን ፈልጎ ነው የሄደው፣ ፈልጎ ነው የሄደው። ደግሞ በማዕረግ በዚያ ዘመን ካሉት በእውቀት የበላይ ነው። በስልጣንም የጉባኤ ሰብሳቢ እንዳሁኑ እንደኛ ዘመን የምክር ቤቱ ሰብሳቢ አፈ ጉባኤ እንደሚባለው አይነት ሰው ነው ኒቆዲሞስ በዚያ ጊዜ። በስልጣንም ባለስልጣን ነው፣ በእውቀትም አዋቂ ነው፣ በእምነትም ደግሞ ፈሪሳዊ ነው። አስቡ፣ ሰዱቃዊ እንኳ አይደለም፣ ፈሪሳዊ ነው። ፈሪሳውያን ያበዙታል፣ ስርዓት እየጨመሩ ያበዛሉ ነው እንጂ በእምነታቸው ፍጹም እምነት ነው ያላቸው። ሁሉን ነገር ይቀበላሉ። ነቢያትን ይቀበላሉ፣ የሙሴ መጻሕፍትን ይቀበላሉ፣ የነቢያትን መጻሕፍት ይቀበላሉ፣ መዝሙራትን ይቀበላሉ፣ የመላእክትን መኖር ይቀበላሉ፣ ትንሣኤ ሙታን ይቀበላሉ። እኛ የምናምነውን ዛሬ ያምናሉ። ሰዱቃውያን ግን የሚቀበሉት አምስቱን የሙሴ መጽሐፍ ብቻ ነው። የመላእክትን መኖር አያምኑም፣ በትንሣኤ ሙታንም አያምኑም። ስለዚህ ፍጹም ሙሉ እምነት አልነበራቸውም ሰዱቃውያን። ፈሪሳውያን ግን ስርዓት በሕጉ ላይ ስርዓት የነሱ ስርዓት እየጨመሩ እንደ አጥር ይሆናል እያሉ በዚያው ራሳቸውን ማስከበሪያ እያደረጉ ችግር ስለፈጠሩ ነው እንጂ የተወቀሱት በእምነታቸው ጥሩዎች ነበሩ። ግብዝነታቸውን ቢያስወግዱ ኑሮ በጣም እንደነሱ የታደለ ሰው አልነበረም። ብዙዎቹም ደግሞ ለእግዚአብሔር መንግሥት ቀናተኞች ነበሩ። እንደነ ጳውሎስ ያሉት ከፈሪሳውያን ወገን ናቸው፣ አትርሱ። ስለዚህ በጣም ቀናተኞች ናቸው ለእግዚአብሔር መንግሥት። ይህ ሰው የፈሪሳውያን አለቃ ነው እና ትልቅ መምህር ነው። አሁን እነማን አገኙት ጌታን እና እንዴት ተጠቀሙ ስንል፣ በቃ ለኑሮ ትባክን የነበረችው እናትም አግኝታ ተጠቀመችበት፣ የታደለችው። በጤናቸው ይባክኑ የነበሩት አይነ ስውሮችም በአልጋ ላይ ወድቆ የነበረው መጻጉዕም አግኝተውት ተጠቀሙበት፣ ከበሩበት፣ ዳኑበት፣ ሸክማቸውን ጣሉበት። ሁሉም ተጠቃሚዎች ናቸው። መጻጉዕ ብቻ ነው አዳኙን ባለማወቅ የተወቀሰና በኋላም እንደገና መዳኑን እንዳጣ የሚነገረው በቤተክርስቲያን ታሪክ። ዓርብ ዕለት መጻጉዕ ጌታን በጥፊ እንደመታው ሁሉ ይነገራል በቤተክርስቲያን ትውፊት፣ እና እጁ ደርቃ እንደቀረች ይነገራል። ሁለተኛ አትበድል ከዚህ የባሰ እንዳያገኝህ ያለው ለዚህ ነበር ይላሉ የኛ አባቶች። ነገር ግን ሌሎቹ ተጠቅመዋል፣ ሌሎቹ ተጠቅመዋል። እና አምላካችንን አግኝተን አምነን የምንጠቀምበት መንገድ እኛ አንዳንዱን እኛ እናውቀው፣ እግዚአብሔር በወደደ መንገድ ወደ እሱ ሊያቀርበን ይችላል ማለት ነው። የሚደንቅ ነገር ነው። የኒቆዲሞስን ነገር ግን ዛሬ በተለየ መንገድ እናየዋለን። ትልቅነታችን በሀብት ብናድግ፣ በእውቀት ብናድግ፣ በእድሜ ብናድግ፣ በአስተሳሰብ ብናድግም ሁልጊዜ የእግዚአብሔር ልጅ ያስፈልገናል። ሰው አዋቂ የሚባለው በአካባቢው ከሱ የተሻለ ሰው እንዳለ ሲያውቅ ሂዶ ከተማረ ብቻ ነው። በአስተሳሰብ፣ በአካሄድ፣ በአኗኗር ጥበብን ሊሰጥ የሚችል አካል ሲገኝ ሳይተብቱ፣ ሳይታበዩ፣ ደግሞ ከኔ በላይ ማን አለ ሳይሉ፣ በገንዘብ፣ በስልጣን፣ በእውቀት ሳይመኩ፣ በእድሜ ከሚያንስ የሚበልጥም ሊሆን ይችላል፣ እኩያ የሚሆንም ሊሆን ይችላል። ሰው ተቀበለውም አልተቀበለውም፣ ሰው አከበረውም አላከበረውም፣ ነገር ግን በትክክል ሕሊናችን ለዚያች ሰው ለዚያ ሰው ትልቅ ቦታ ኖሮት በእውነት የእግዚአብሔር ጥበብ፣ የእግዚአብሔር ምስጢር፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ በዚህ ሰው ላይ አለ፣ በዚህ ሰው ላይ አለ፣ እግዚአብሔር ስራ የሚሰራበት ይህ ነው ብለን የምናምነውንና በኑሯችንም በሌላውም ነገር ጠቃሚ እውቀትና ጠቃሚ መረጃ የምናገኝበትን ሰው አክብረን ወደ እርሱ መሄድና ያን ሰው ሳንንቅ ከዚያ ሰው የሚገኘውን ጥበብ ማግኘት የመንፈሳዊ ሕይወት ምልክት ነው። የትልቅነትን መለኪያ ነው። ወደ እግዚአብሔር ልጅ የኒቆዲሞስ መሄድ የሚደንቅ ነው። አካሄዱን እዩት። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይልና ዮሐንስ ያስተዋውቀናል። አንደኛ ከፈሪሳውያን ወገን ነው። ሁለተኛ የአይሁድ አለቃ ነው። ስሙ ኒቆዲሞስ ነው የሚባለው። የተማረ ሰው ነው። አለቃ ነው። ፈሪሳዊ ነው። ወደ ጌታ ሄደ። ለምን ኒቆዲሞስ ሄደ? ታስታውሱ እንደሆነ የዮሐንስ ወንጌል ምዕራፍ 2 ላይ ጌታ ቤተ መቅደሱን እንዳጸዳ ታውቃላችሁ። ጅራፍ አንስቶ ብዙ ነገር አድርጓል አይደለም? እና በዚያ ምክንያት ኒቆዲሞስ የሆነ ምልክት ሳያይ የቀረ አይመስልም። በስልጣን ያን ሁሉ ጌታ ሲያደርግ ለእግዚአብሔር ቤት ሲቆረቆር እንዴት ነው ያለው ጌታ። እንዴት ይሄ የጸሎት ቤት ነው? እንዴት እናንተ የነጋዴ ቤት ታረጉታላችሁ? እንዴት የገበያ ቦታ ታረጉታላችሁ? ብሎ ጅራፍ አንስቶ ሁሉን ሲበትን ይህም ቤተ መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ ሲል ይህ ምን አይነት ሰው ነው? 46 ዓመት የወሰደውን ቤተ መቅደስ ለመስራት በ3 ቀን አፍርሼ እሰራዋለሁ የሚል እያሉ ሌሎች ሲተቹ ኒቆዲሞስ በማስተዋል ሳይሰማ አልቀረም። ከዚያ በፊትም ስለ ጌታ ሰምቷል፣ አውቋል። ምንድነው የሆነው? ምን አይነት ሰው ነው የመጣው? ምን አይነት መምህር ነው ብሎ ይኸውላችሁ የእግዚአብሔርን ቃል የማንበብ እድል ያገኙ ሰዎች አይምሯቸውን ካልዘጉት በቀር እግዚአብሔር የሚያደርገውን ነገር ቢችሉ ቶሎ ለማመን፣ ያም ባይሆን ደግሞ ከእግዚአብሔር ይሆን ይሆንን ብለው ለመጠየቅ ሕሊናቸውን አያጡትም። ስለዚህ ይህ ሰው ሕሊናውን ያዳመጠ ሰው ነበር። ራሱን ያወቀ ሰው ነበር። ራሱን ያልካበ ሰው ነበረ። ዘመኑን የሚያዋጅ አስተሳሰብ የነበረው ሰው ነበረ። ብዙሃኑ የተቃወሙትን፣ ብዙሃኑ ያልተቀበሉትን ግን እግዚአብሔር በዘመኑ ያደረገውን ታላቅ የእግዚአብሔርን ጥበብ ለማስተዋል ዓይኑ የተገለጠለት ሰው ነበር። ፈሪሳዊነቱ፣ ሊቅነቱ፣ ሀብታምነቱ ያልጋረደው ሰው ነበረ። ኒቆዲሞስ ያልጋረደው ሰው ነበረ። ስለዚህ ምንድን ነው ያደረገው? እርሱም በሌሊት ወደ ኢየሱስ መጥቶ ይላል። እንዴት መጣ? በሌሊት መጣ። ለምን በሌሊት መጣ? በዚህ ላይ ብዙ ሰዎች የተለያየ ነገር ይናገራሉ። የአይሁድ አለቃቸው የሚለውን የኛ አባቶች በእውቀት አለቃቸው፣ በሀብት አለቃቸው፣ በስልጣን አለቃቸው ነበረ ይላሉ። ስለዚህ በሁሉም ደረጃ ትልቅ ደረጃ ላይ የነበረ ሰው ነበር። ነገር ግን እነዚህ ሁሉ ነገሮች እንደምታውቁት ራሳችንን ስናይ የሉም። ይህ ሁሉ የነፍስ መድኃኒት አይሆንም። እውቀት የነፍስ መድኃኒት እኮ አይሆንም። ሀብትም የነፍስ መድኃኒት አይሆንም። ስልጣንም የነፍስ መድኃኒት አይሆንም። በእርግጥ አውቀንበት በስልጣናችን ተገቢውን አገልግሎት ከሰጠን ዋጋ ልናገኝበት እንችላለን። ሀብታችንም በአግባቡ ከድሆች ጋር ተካፍለን ከበላን በረከት ልናገኝበት እንችላለን። በእውቀታችንም የእግዚአብሔር ልጅ ማወቅን ከጨመርንበት፣ በእውቀታችን ላይ በጎነትን ቸርነትን ከጨመርንበት ደግሞ ልንባረክበት እንችላለን። ነገር ግን የነፍስ መድኃኒት የሚገኘው ከዚህ ሁሉ በላይ የሆነውን የእግዚአብሔርን ጥበብ በማስተዋል ነው። የእግዚአብሔር ጥበብ ደግሞ ወደ ዓለም ሰው ሆኖ ሥጋ ለብሶ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለዚህ ኒቆዲሞስ በሌሊት ይህ አዋቂው በሀብትም በጥበብም አዋቂ የሆነው ሰው በሌሊት ወደ ኢየሱስ መጣ። ለምን በሌሊት መጣ የሚለውን ብዙ ሰዎች የተለያየ አስተያየት ሰጥተውበታል። አንደኛ ትልቅ ሰው ስለሆነ ወደ ጌታ ሲመጣ አይተው ብዙ ሰዎች ግራ እንዳይጋቡ፣ እንዴ እሱማ ከሄደ እኛም እንሂድ ብለው እንዳይጋቡ ብሎ ሊሆን ይሆን ይሉና፣ አይ አይደለም፣ ያ ቢሆንማ እሱ ራሱ አይመጣም ነበረ። ነገር ግን በክርስቶስ የሚያምን ሁሉ ከምኩራብ እንዲሰደድ ሕግ ወጥቶ ስለነበረ ምናልባት እሱ ኃላፊነት ስላለበት ያንን ሸክም ላለመሸከም ብሎ ይሆናል ብሎ የሚሉ ሰዎች አሉ። ሌሎቹ ግን ምን ይላሉ? የለም፣ የሌሊት ልብ ክት ነው፣ ግርግር የለም። የፈለገው አንድ ለአንድ ጥያቄ እየጠየቀ በሊቅነት ደረጃ መወያየት ነው የፈለገው። ስለዚህ ኒቆዲሞስ ብቻውን ነው ጌታን ማግኘት የፈለገው። በነገራችን ላይ ጌታ ደግሞ ማታ ማታ ብቻውን ነው የሚሆነው፣ ታውቃላችሁ አይደለም? ሲያስተምር ይውልና ወደ የት ነው የሚሄደው? ማን ነው የሚያስታውሰኝ? ጌታ ሲያስተምር ውሎ ማታ ማታ የት ነበር የሚያመሸው? የት ነበር የሚያድረው? ወደ ደብረ ዘይት ይሄዳል። ዋሻ ውስጥ ነው የሚያድረው። ዋሻ ውስጥ ነው የሚያድረው። ቤት ውስጥ እንዳይመስላችሁ ጌታ ያድር የነበረው። ክብር ይግባውና ስሙ አክብሮን ሁላችን በጥሩ ነገር እንኖራለን፣ በጥሩ ሁኔታ ያኖረናል ቸሩ። እሱ ግን ለሰማይ ወፎች ጎጆ አላቸው፣ ለቀበሮች ዋሻ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ምንም ነገር የለውም ነው ያለው። ስለዚህ በዚያ ጊዜ መድኃኒታችን ክብር ይግባውና በእኛ ላይ በረከቱ ይደርብንና ዋሻ ነበር የሚያድረው። ኒቆዲሞስ ያገኘበትን ቦታ ዮሐንስ አልጻፈልንም። ብቻ በሌሊት ነው የሚለው። ወደ ጌታ ሄደ። በሌሊት ወደ ጌታ ሄደ። ስለዚህ እኔም የሚረዳኝ በትክክል የኒቆዲሞስ ነፍስ ቅድም እንዳላችሁት በመዝሙር እግዚአብሔርን ተጠምታለች፣ እረፍት ፈልጋለች። ስለዚህ ሰው ማወቅ ፈልጋለች። እንደ ሌሎቹ አብሮ ሊያማው አልፈለገም፣ አብሮ ሊከሰው አልፈለገም። ደግሞ በሚገባ ሳያውቀው ደግሞ ሊከራከርለትም ደግሞ አልፈለገም። አያችሁ፣ ይህ ትልቅነት ነው በእውነት። እርግጠኛ ያልሆንበትን ነገር መደገፍ አስፈላጊ አይደለም። እርግጠኛ ያልሆንበትን ነገር ደግሞ ለማወቅ አለመሄድና አለመረዳት ደግሞ ያ ደግሞ በጥርጥርና በኑፋቄ እንድንኖር ያደርገናል። ባልገባን ርዕስ ላይ ርዕስ ይዘን ተወያይተን ማመን መረዳት አለብን። በሃይማኖት ዋጋ የሚገኘው ያለ ልብ መከፈል እግዚአብሔርን ማመንና እሱን ማምለክ ሲቻል ነው። ስለዚህ ኒቆዲሞስ ጥያቄ ስለነበረው በሌሊት ብቻውን ሊያገኘው ሄደ። ሲሄድም እምነቱን አልሸሸገም። ምንድን ነው ያለው? ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ይላል። ምስጋናና ክብር ለእግዚአብሔር ይሁን። ይኸውላችሁ እኔ ለኒቆዲሞስ ብዙ ነጥብ ብዙ credit ነው የምሰጠው። ለምን? አንደኛ ራሱ መሄዱ በጣም ለሕይወታችን ትልቅ ምሳሌ የሆነ ሰው ነው። ራሱ መሄዱ እሱ ራሱ ወደ ጌታ መሄዱ ትልቅ ምሳሌ ነው። ብዙ ጊዜ ጌታ ወደ ሌሎቹ እየሄደ ነው የሚያገኛቸው። ኒቆዲሞስ ግን ወደ ጌታ ራሱ ነው የሄደው። ሌሎቹ ተጠርተው ነው የሚመጡት በጓደኞቻቸው በወንድሞቻቸው። ለምሳሌ እነ ጴጥሮስ እነ እንድርያስን ታውቃላችሁ እንዴት ተሳስበው እንደመጡ። ብዙዎቹ በዮሐንስ መጥምቅ ምክንያት ነው ጌታን ያገኙት። ከዚያ በኋላ አንዱ አንዱን እየሳበ እየጋበዘ ነው የመጡት። ኒቆዲሞስ ግን ራሱ ነው የሄደው። ራሱ ነው የሄደው። የሄደው ደግሞ እንዲሁ አይደለም። ትልቁ የእግዚአብሔር አገልጋይ በዚያ ዘመን የነበረው ርዕስ የነበረ ሰው ነው። ስለዚህ ኒቆዲሞስ በጣም የሚገርም መንፈሳዊ ሰው ነበር። በጣም መንፈሳዊ ሰው ነበር። ሰውን በተቀመጠበት ቦታና አብሯቸው በሚወጡት በሚገቡት ጓደኞቹ ባለው ሀብት ልንፈርድበት አይገባም። አንዳንድ ጊዜ ሰው ሀብት ካለው በቃ የተመቸው የደላው ሁሉ ነገር የተሳካለት ቅንጡ ኑሮ የሚኖር ሕሊናው ያረፈ ነው የሚመስለን። አይደለም። አንድ ሰው የተማረ ሲመስለን ደግሞ ሁሉን የሚያውቅ ጥያቄ የሌለው በቃ የተደላደለ ነው የሚመስለን። አይደለም። አንድ ሰው እንደ ኒቆዲሞስ በስልጣን ላይ ሲቀመጥ በስልጣኑ ምክንያት ሁሉ የተመቻቸለት፣ ያዘዘው ሁሉ የሚሆንለት፣ ምንም አይነት የሚያስጨንቀው ነገር የሌለ ነው የሚመስለን። አይደለም። ማንኛውም ሰው በየትኛውም ደረጃ ያለ ሰው ሁልጊዜ እንደ የትኛውም ሰው ነው የሚያስበው፣ እንደ የትኛው አለ፣ የሚጎለው አለ፣ የሚያስጨንቀው ነገር አለ። አሁን እዚህ ያለነው ሰዎች በእድሜ፣ በእውቀት፣ በአስተሳሰብ፣ በጾታ፣ በሀብት፣ በግንዛቤ እንለያያለን። ግን ሁላችንን አንድ የሚያደርገን ነገር አለ። ሁላችንም በየደረጃችን ፍላጎት አለን፣ ጥያቄ አለን፣ ሐሳብ አለን። ብንፈልግ የልባችንን የምናወራው ሰው እንፈልጋለን። የልባችንን እንዲያው ሂደን የምንብተከተክበት፣ ሁሉን ነገር የምንነግረው፣ ሁሉን ነገር የምንነግራት፣ የምናምነው ብናገኝ ሌሊት ቀርቶ መንፈቀ ሌሊት እንሄዳለን። ኒቆዲሞስ እንደዚህ ያለ ሰው ነው። በትክክል የሁላችን ሕሊና የሚወክል ሕሊና ነው ኒቆዲሞስ የነበረው። ፍላጎቱን ያልሸሸገ የእግዚአብሔር ሰው ነበር። ከዚህ ውስጥ የምንማረው ነገር ምን መሰላችሁ? በውስጣችን ያለ የእግዚአብሔር ሐሳብ፣ የኑሮም ሐሳብ፣ የሚያስጨንቀን ነገር ሲኖር፣ ያልተረዳነው ምስጢር ሲኖር ወደ እግዚአብሔር ቤት በመሄድ የእግዚአብሔርን ሰዎች በማግኘት መማር፣ የእግዚአብሔር ሰው የሆነውም ደግሞ ሌላ የእግዚአብሔር ሰው ፈልጎ ከዚያ ሰው መማር በጣም አስፈላጊ ነገር ነው። ያንን ነው የሚያሳየን ይሄ ቃል። እና ከዚያስ ምን ሆነ? ኒቆዲሞስ ምን አደረገ? እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር እንደመጣ እናውቃለን አለው። ንግግሩን እዩት። ኒቆዲሞስ የተቀበለው ነገር አለ ስለ ጌታ። የተቀበለው ነገር ምንድን ነው? ይህ የሚያደርገው ምልክት፣ ይህ የሚያደርገው ታምራት ዝም ብሎ ከመሬት የመጣ አይደለም። ምክንያቱም ይህ ሰው ሊቅ ነው፣ ብሉይ ኪዳንን ያውቃል። ስለ ታምራት ጌታ የተናገረው ትምህርት አለ። ስለ ምልክት ለምሳሌ ክፉዎችም የሚያደርጉት ምልክት አለ። ለምሳሌ በሙሴ ዘመን ታስታውሳላችሁ፣ የግብፅ ጠንቋዮች የሰሩት ምልክት አለ አይደለም? በተለያየ ጊዜም ጠንቋዮች ብዙ ነገር ምልክት ያደርጋሉ። ያ ምልክት ሙሴ ካደረገው ምልክት በብዙ መንገድ ይለያል። ታምራትም እንደዚሁ ነው። ክፉዎች የሚያደርጉት ምልክት ሊኖር ይችላል። ነገር ግን በእግዚአብሔር ስም የሚደረግ ምልክት በጣም የተለየ ነው። ትምህርትም እንደዚሁ ነው። አስተማሪዎች ሊኖሩ ይችላሉ። ከእግዚአብሔር የሆነውን ትምህርት የሚያስተምሩና የተሳሳተን ትምህርት የሚያስተምሩ ሰዎች በጣም ይለያሉ። ይህ ሰው አገናዝቦ አይቶ በቃ ይህ የመጣው ኢየሱስ ከእግዚአብሔር የመጣ እግዚአብሔር የላከው መምህር ነው፣ የሚያደርገውም ታምራት እግዚአብሔር ከእርሱ ጋር የሆነ ብቻ የሚያደርገው ነው ብሎ ኒቆዲሞስ ይሄን ያምናል። ይህን እምነቱን ለጌታ ነገረው። ይህን እምነቱን ለጌታ ነገረው። አሁን ደግሞ ምን መሰላችሁ? ትልቁ ሊቅ ወደሚበልጠው ሊቅ ነው የሄደው። የእኛ አባቶች ምን ይላሉ? ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጥባዕት እምነ አጥባዕት የዐቢ ይላሉ። በዛሬ ቀን የተደረገ የአንድ አባት ቅኔ ነው። ምን ማለት መሰላችሁ? ረቢው በሌሊት ለሌላው ረቢ ሰገደ አሉ። ረቢው ማን ነው? አንደኛው ኒቆዲሞስ ነው አይደለም? ረቢ መምህር ማለት ነው። ለሌላው ረቢ ሰገደ ማለት ለኢየሱስ ሰገደ ማለት ነው። ለምን ቢባል ከጣት እጣት ይበልጣልና አሉ። ከጣት ምን ይበልጣል? እጣት ይበልጣልና። ስለዚህ አሁን ለትልቁ ጣት፣ ለእግዚአብሔር እጣት፣ ለእግዚአብሔር ክንድ፣ ለእግዚአብሔር ልጅ ማን ሰገደ? ኒቆዲሞስ ሂዶ ለኢየሱስ ሰገደ ማለት ነው። እንዲያ ነው የሚለው ቅኔው። ስለዚህ አሁን ትልቁ ጣት ደግሞ ጥያቄ ሊያነሳለት ነው። ሰማው፣ ከእግዚአብሔር መምጣትህን እናውቃለን ሲለው ጌታ ተራ ሰው አይደለም። ይህን ውዳሴ ከንቱ ሰምቶ ወዳጄ እንኳን ደህና መጣህ የሚለው አይደለም። ወይም ደግሞ ከእግዚአብሔር ነህ ታምራት ድንቅ ነው ስላለው ጌታ ደስ ብሎት አንዴ አንተም እኮ የአይሁድ አለቃ ነህ፣ አንተም እኮ እንዲህ ነህ ብሎ በውዳሴ ከንቱ አልመለሰለትም። ጌታ ጌታ ነው። የዮሐንስ ወንጌል ምዕራፍ 2 ላይ እንዳነበብነው ጌታም ራሱ እንደተናገረው ኢይነግር ኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ ያአምሮ ለሰብእ። ስለ ሰው ሊነግሩት ጌታ አያስፈልገውም። እያንዳንዱን ሰው እግዚአብሔር ማለት ጌታ ራሱ ኢየሱስ ያውቀዋልና ነው የተባለው። ስለዚህ ኒቆዲሞስ ሲመጣ ያውቃል፣ የሚጠይቀውንም ጌታ ያውቃል። ስለዚህ ጌታችን ምን ቢያደርግ ጥሩ ነው? ለሊቅ የሚገባ፣ ለማታ ውይይት የሚገባ፣ ለ one to one discussion አመች የሆነ ትልቅ ነጥብ ጌታ አስቀመጠለት። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ለሊቅ የሚገባ መልስ አይደለም? እውነት እነግርሃለሁ አንተ የፈሪሳውያን አለቃ ነህ፣ አንተ የአይሁድ አለቃ ነህ፣ አንተ የፈሪሳውያን መምህር ነህ።
አንተ የታወቅህ ትልቅ ሰው ነህ፣ አንተ አዋቂ ሰው ነህ። ግን ወደ እግዚአብሔር መንግሥት ለመግባት ፈሪሳዊነትክም የአይሁድ መምህርነትህም አዋቂነትክም አያበቃህም። የእግዚአብሔር መንግሥት መውረስ ከፈለግ ሁለተኛ መወለድ አለብህ አለው። የሚገርም ነው። አንድ ነገር ልንገራችሁ። እናንተ ለምሳሌ ብዙ ነገር ያለንን በሕይወቴም በኑሮዬም ብዙ አገልግያለሁ ብዙ አድርጊያለሁ ብላችሁ አስባችሁ ወደ አንድ የእግዚአብሔር ሰው ስትሄዱ ወይም ደግሞ ወደ አምላካችሁ ስትጸልዩ እግዚአብሔር የሚያሳያችሁ ወይም እግዚአብሔር ያደረበት ሰው የሚያመለክታችሁ ያላችሁን ብቻ አይደለም፣ የሚያስፈልጋችሁን ጭምር ነው። ስለዚህ ሁለተኛ መወለድ ያስፈልጋል። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ መለሰለት። ኒቆዲሞስ ምን ብሎ ቢመልስ ጥሩ ነው? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? አለው። የሊቅ መልስ ነው አይደለም እንዴ? ምን ማለት ነው? የምትናገረው ነገር ሊሆን የሚችል ነገር አይደለም። ከተፈጥሮ ሕግ ውጭ ነው። አንድ ሰው ካደገ ከሸመገለ እንደኔ ከሆነ በኋላ ኒቆዲሞስ ገብቶታል ማለት እኮ ነው። ኒቆዲሞስ ትልቅ ሰው ነው። ራሱ አይታችሁት እንደሆነ በቤተክርስቲያን ስዕልም በታሪክም በነገራችን ላይ ስዕሎች ሲሳሉ ዝም ብሎ አይደለም የሚሳሉት። አንዳንዱ ወጣት ሆኖ ተስሎ ታዩታላችሁ። አንዳንዱ ደግሞ ሽማግሌ ሆኖ፣ አንዳንዱ ደግሞ በጣም ሽማግሌ ሆኖ፣ አንዳንዱ ደግሞ ሙሉ ሰው ሆኖ ተስሎ ታዩታላችሁ። ለምንድን ነው እንደዚያ የሚሆነው? ያ ታሪክ በዚያ ሰው በተከናወነበት ዘመን እድሜው በዚያ ደረጃ ነበር ማለት ነው። ለምሳሌ ኒቆዲሞስ ቤተክርስቲያን ታሪክ ስዕሉን ስታዩት በቃ እድሜው ገፋ ያለ ከ50ዎቹ በላይ ወደ 60ዎቹ ውስጥ አካባቢ ያለ ሰው ሆኖ ነው የሚሳለው። ጴጥሮስም እንደዚያው፣ ዮሴፍ ጻድቁ ዮሴፍ እመቤታችንን ይጠብቅ የነበረውም እንደዚያው ነው። ዮሐንስን ካያችሁት ወጣት ሆኖ ነው የሚሳለው። ጊዮርጊስ መርቆሬዎስን ካያችኋቸው ደግሞ በጣም በቃ በጣም ወጣቶች ሆነው ነው የሚሳሉት። ምክንያቱም የሞቱት በ20ዎቹ ውስጥ ነው። ስለዚህ ታሪክን መሰረት ተደርጎ ነው ስዕል የሚሳለው። የኒቆዲሞስን ስዕል አይታችሁ ከሆነ በአጋጣሚ ኒቆዲሞስ የፈሪሳውያን ጥምጣም ጠምጥሞ ሽበት ያለው ትንሽ ራሱ ላይ መለጥ ያለ ጺሙ ረዥም የሆነ አዛውንት ሰው ሆኖ ተስሎ ነው ቤተክርስቲያን ታሪክ የምናየው። እና ሰው ከሸመገለ በኋላ ብሎ ሲናገር ኒቆዲሞስ ራሱን ከግምት ውስጥ አስገብቶ ነው። እንዴ ምን ማለት ነው? እንደገና ተወለድ ስትለኝ ይሆንልኛል ወይ? ትምህርቱንስ ብቀበለው የሚሆን ነው ወይ? ሰው እንደገና ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላል ወይ ብሎ ጠየቀው። በዚህ ጊዜ ጌታችን ክብር ይግባውና ስለ መወለድ ዳግም ስለ መወለድ ነግሮት እንዴት እንደምንወለድ ከምን እንደምንወለድ ስላልነገረው ያብራራለታል። ኒቆዲሞስ መልሶ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ አለው። ምን አለው? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። እንደገና ሊገባ አይችልም የሚለውን አሁንም ደገመው እዚህ ላይ። መጀመሪያም ሰው ሁለተኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ነበር። አሁን ደግሞ ከውሃና ከመንፈስ ቅዱስ ካልተወለደ በቀር ብሎ ማህፀኑን ነገረው። የለም እንዲህ ስልህ እንደገና ተመልሰን ወደ እናታችን ማህፀን ገብተን እንወለዳለን ወይም ተመልሳችሁ ወደ እናታችሁ ማህፀን ገብታችሁ ተወለዱ ማለት አይደለም። ስለ ስጋ ልደት አይደለም የምናገረው። የስጋ ልደትማ ተወልዳችኋል። ስለ ዳግም ልደት፣ ስለ ሁለተኛ ልደት ነው የምናገረው። ሁለተኛው ልደት ደግሞ የስጋና የደም ልደት አይደለም። ከእናት ከአባቱ አንድ ሰው አስፈላጊውን አካል የአካል ባህሪያት ነስቶ ነፍስን፣ ስጋን፣ ደመ ነፍስን ነስቶ ሰው ሆኖ በስጋ ከተወለደ በኋላ እንደገና ያ ሰው የሆነው ሰው ከውሃና ከመንፈስ ቅዱስ ሁለተኛ መንፈሳዊ ልደት መወለድ አለበትና መንፈሳዊ ማንነት ያስፈልገዋል ነው ያልኩህ። ስለዚህ ምንድነው ጌታ በዚህ ውስጥ የነገረው? ለዚህ ነው በጥምቀት ጊዜ ሁሉ ይሄ ቃል የሚነበበው። በአብና በወልድ በመንፈስ ቅዱስ ስም ማዩ ተባርኮ ስንጠመቅ የምንወለደው የምናየው ማህፀን ውሃ ነው። እማናየው አብራክ ደግሞ መንፈስ ቅዱስ ነው። ከአብራከ ዮርዳኖስ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ይባላል። ራሱ አሁን ልክ አሁን በምድር ላይ ከአባት አብራክ ከእናት ደም ተከፍሎ ሰው እንደሚወለድ እኛ ደግሞ ከማህፀነ ዮርዳኖስ ልክ ውሃው እንደ እናት ማህፀን ነው፣ የውሃው ገንዳ። አብራኩ ደግሞ የመንፈስ ቅዱስ ጸጋ ነው እንደ ወንዱ ዘር። ስለዚህ ስዕላዊ አነጋገር ነው። ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በመንፈስ ቅዱስ ጸጋ በውሃ አማካኝነት ትወለዳላችሁ። ልትወለዱ አስፈላጊ ነው። ሰው አምኖ በመንፈስ ቅዱስ ጸጋ በውሃ ተጠምቆ ካልተወለደና የእግዚአብሔር ካልሆነ የእግዚአብሔር መንግስት መውረስ አይችልም ማለት ነው። ለምንድን ነው ይሄ አስፈላጊ የሆነው? እዚህ ውስጥ የምናየው ምስጢረ ጥምቀትን ነው። በነገራችን ላይ በትክክል እኛ የምናምነው አንድ ሰው ተጠምቆ ውሃ ውስጥ ሲወጣ ጸጋ መንፈስ ቅዱስን ለብሶ ነው የሚወጣው። ሁለተኛ ይወለዳል ከአብ ከመንፈስ ቅዱስ እንላለን። ጌታም ሲያስተምር ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በአብና በወልድ በመንፈስ ቅዱስ ስም እያላችሁ አጥምቋቸው ብሏል። ከተጠመቁ በኋላም ሐዋርያት በአንብሮተ እድ ጸጋ መንፈስ ቅዱስን በክርስቲያኖች ላይ ያሳድሩ ነበረ። ስለዚህ ያንን ነው ዛሬም ቤተክርስቲያን የምታደርገው በ40 በ80 ቀን ከዚያም በላይ ደግሞ በሙሉ ሰውነት ለሚመጡ ሰዎች የምታደርገው ቤተክርስቲያን እሱን ነው። ከዚያስ ኢየሱስም መለሰ እሺ። ከዚያ ምንድን ነው ያለው? ከስጋ የተወለደ ስጋ ነው አለው። ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። ከስጋ የተወለደ ስጋ ነው፣ የመጀመሪያው ልደት ነው። ከመንፈስ የሚወለደው ደግሞ መንፈስ ነው፣ ሁለተኛው ልደት ነው። ለምሳሌ ሁልጊዜ እንደምንማረው እዚህ ያለነው ሁላችን የምንተዋወቅበትን ገጽታ መልክ ያገኘነው ከእናት ከአባቶቻችን ነው። ብዙዎቻችን እናቶቻችን አባቶቻችንን በቀላሉ የምናስታውስ ልጆች እንደምንሆን እርግጠኛ ነኝ። ወይ እናታችን እንመስላለን፣ ወይ አባታችን እንመስላለን፣ ወይ ሁሉንም እንመስላለን አይደለም? ምክንያቱም የተወለድነው ከነሱ ነው። እንደዚሁ እግዚአብሔርን የምንመስልበት መንፈሳዊ ልደት ደግሞ ያስፈልገናል። ልጁን የምንመስልበት፣ ክርስቶስን የምንመስልበት። ምክንያቱም እኛ ልጁን እንድንመስል ነው ልጁ እኛን መስሎ የተወለደው። ምን ይላል አረጋዊ መንፈሳዊ? የእግዚአብሔር ልጅ አንተን መስሎ ተወለደ፣ አንቺን መስሎ ተወለደ፣ እናንተ እሱን ትመስሉት ዘንድ ይላል። ስለዚህ ጌታን የምንመስለው እንደገና ከአብ ከወልድ ከመንፈስ ቅዱስ በመወለድ የእግዚአብሔር ልጆች በመሆን የምንመስለው በጥምቀት ነው አንደኛው። እዚያ በኋላ ደግሞ በመታዘዝ እሱን መስለን በመከተል ነው። ምሳሌያችን፣ ፊት አውራሪያችን፣ ከፊታችን የሚሄደው አርአያችን፣ አባታችንም መምህራችንም መድኃኒታችንም እርሱ ነው። ስለዚህ ምንድነው በዚህ ውስጥ የሆነው ነገር? ዮሐንስ የሚጽፍልን እዚህ ላይ በዚህ ውይይት ውስጥ ከስጋ የተወለደ ስጋ ነው ማለት በቃ ከእናት ከአባቱ የተወለደ የእናት የአባቱ ልጅ ነው። ለምሳሌ የምንመገበው እናት አባቶቻችን የሚመገቡት የነበረውን ነው። የምንለብሰው እንደነሱ ነው። የምንኖረውም እነሱ በሰሩት ቤት ወይም ደግሞ ባስተማሩን ትምህርት ሰርተን ባገኘነው ነገር ነው። ዓለማቸው ዓለማችን ነው። እድሜያቸውም እድሜያችን ነው። በነገራችን ላይ በይበልጥ በአሁኑ ጊዜ ታስታውሳላችሁ፣ ወደ ዶክተሮቻችሁ ስትሄዱ ምን ይሉናል? እናትህ የካንሰር በሽታ ነበረባት ይላል። ጠይቃችኋል? ታስታውሳላችሁ? እናትህ diabetics ነበሩ፣ አባትህ በስንት ዓመታቸው ላይ ሞቱ? በህይወት አሉ? የደም ብዛት ነበረባቸው? የ mental health issues ነበረባቸው ብሎ ይጠይቁናል። ለምንድን ነው እኛ ዶክተራችን ጋራ ወጣቱ ጠብደሉ ወይም ደግሞ ወጣቷ ሄዳ ሲጠየቁ ለምንድን ነው እኛ ስለ ወላጆቻችን ስለሞቱት ቢኖሩም ባያልፉም ስለ ወላጆቻችን ለምንድን ነው ዶክተሩ የሚጠይቀን? ከነሱ አካል ስለተገኘን በእነሱ ላይ የታየው ነገር በእኛ ላይ የመታየት እድሉ ሰፊ ስለሆነ ነው። እኛ እነሱን ነን፣ እነሱም እኛን ናቸው። ስለዚህ እነሱ እንደሞቱ በስጋ እንሞታለን፣ እነሱ እንዳረጁ እናረጃለን። እነሱ ውብ የነበሩበት እድሜ እንደነበራቸው ውቦች የምንሆንበት ጊዜ አለ። እነሱ ደግሞ ተጎንብሰው ሸምግለው ዝቅ ብለው የሚሄዱበት ጊዜ እንዳለ እኛም እዚያ ደረጃ እንደርሳለን። እነሱም በክብር ወደ መቃብር እንደምንሸኛቸው እኛም እንደዚያው በዚህ በክብር እንሸኛለን። ለምን? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ከወላጆቻችን የወረስነው አካል የሚያኖረን እንደነሱ ነው። አመጋገባችንም እንደነሱ ነው። ሰዎች የሆነውም ለዚያ ነው አይደለም። ከመንፈስ የተወለደ ደግሞ መንፈስ ነው ማለት ከአብ ከወልድ ከመንፈስ ቅዱስ የተወለድነው ልደት ደግሞ እግዚአብሔርና አባታችንን ነው የሚያስመስለን። እርጅና የሌለበት ነው እግዚአብሔር። በባህሪው ሞት መንግስቱ ሽረት የለበትም። መንግስቱ ዘላለማዊ ነው። ሕይወቱ ዘላለማዊ ነው።
ስለዚህ ባመንነው እምነት፣ በተጠመቅነው ጥምቀት፣ ሁለተኛ ተወልደን ባገኘነው መንፈሳዊ ማንነት እኛ ሁላችን ክርስቶስ በሚኖርበት በክብር ለመኖር ተወልደናል ማለት ነው። በምድር የወለድን ወላጆቻችን ርስትን እንደሚያወርሱን እሱ ደግሞ ሰማያዊውን ርስት ያወርሰናል። እነሱ ሞትን ቢያስከትሉብንም እሱ ደግሞ ትንሣኤን ሰርቶልናል። ስለዚህ የሰው ልጅ ወደ እግዚአብሔር መንግሥት ገብቶ ለመኖርና ሰማያዊውን ዜግነት ለማግኘት የእግዚአብሔር ልጅ መሆን አለበት ማለት ነው። ለዚህ ነው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚለው። ዳግመኛ ልትወለዱ ያስፈልጋችኋል፣ ያስፈልጋችኋል። ዳግመኛ ልትወለዱ ግድ ነው ነው የሚለው። ዳግም መወለድ ግድ ነው። ፈረንጆች want ና need የሚሉት አላቸው አይደለም? ይህ need ነው፣ በጣም አስፈላጊ ነገር ነው። የግድ የእግዚአብሔርን መንግስት ለመውረስና የእግዚአብሔርን ጸጋ ለማግኘት ሰማያዊውን በረከትም ለማግኘት በእርሱ ሕይወት ለመኖር መንፈሳዊ ማንነት ያስፈልገናል። ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ምሳሌ ይሰጠዋል። ይህ እንዴት ሊሆን ይችላል ብትለኝ፣ ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደምትሄድ በዓይንህ አታየውም። ከመንፈስ ቅዱስ ስትወለድም እንደዚሁ ነው፣ እንደዚሁ ነው። በኤልያስ የነበረው መንፈስ በኤልሳ ላይ ሲያድር ማንም አያይም። ጌታ ንሱሕ መንፈስ ፍሎ ብሎ በሐዋርያት ላይ ጸጋውን ሲያሳድር ማንም አያይም። የሚናገረውንና የሚሰራውን ብቻ ነው የምናየው። ዛሬም ካህኑ በአብ በወልድ በመንፈስ ቅዱስ ብሎ ሲያጠምቅ እኛ የምናየው ሕፃኑ ከውሃ ውስጥ ገብቶ ሲወጣ፣ ሕፃኗ ከውሃ ውስጥ ገብታ ስትወጣ፣ ማተብ ሲታሰር፣ ሜሮን በሜሮን ሲታተሙ እፍ ብለው ንሱሕ መንፈሰ ቅዱስ ብለው ሲያትሟቸው ነው የምናየው። እኛ የምናየው የሚታየውን ነው። ነገር ግን ልክ ነፋሱ ሲሄድ ሲመጣ እንደማይታይ የእግዚአብሔር ጸጋም ሲሰጥ አይታወቅም። የሚገለጠው በተግባር ነው። የኤልያስ መንፈስ በኤልሳ ላይ እንዳደረ የታወቀው ኤልያስ ያደረገውን ኤልሳ በማድረጉ ነው። ኤልያስ የከፈለውን ውሃ ኤልሳን በመክፈሉ ነው። በነ ጴጥሮስ ላይ በነ ዮሐንስ ላይ የነበረው ጸጋ በእነሱ ተከታዮች ላይ እንዳለ የታወቀው የእነሱ ተከታዮች የእነሱን ስራ ስለሰሩ ነው። ስለዚህ እንደዚያ ስለሆነ አታድንቅ፣ ወዴት እንደሆነ አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው። ኒቆዲሞስ ምን ቢል ጥሩ ነው? ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ለምን? ትምህርቱ ከባድ ነው። እስከ ዛሬ ድረስ እንደሱ እንላለን እኮ። ብዙ ጊዜ በምስጢረ ቁርባን ላይ፣ በምስጢረ ትንሣኤ ላይ፣ በምስጢረ እንትን ላይ ሰው ተምሮ ተምሮ ሲያበቃ wow ይህ የሚገርም ነገር ነው፣ እንዴት ሊሆን ቻለ፣ እንዴት ሊሆን ይችላል የሚል ጥያቄ ያነሳል። ይህን ነገር ኒቆዲሞስ መቀበል ያለበት በምንድን ነው? አምኖ ነው። የእግዚአብሔር ልጅ ነው የነገረው። ስለዚህ ጌታ ምን ብሎ ቢመልስለት ጥሩ ነው? ይህ እንዴት ሊሆን ይችላል አለው። ኢየሱስ መልሶ ምን አለው? አንተ የእስራኤል መምህር ስትሆን ይህን አታውቅምን? መንፈሳዊ ልደት እንዳለ ለምን አታውቅም አለው። አንተ እኮ መምህር ነህ፣ የዚህ ሁሉ ሕዝብ ኃላፊ ነህ። ከስጋ የተወለደ ስጋ ብቻ እንደሆነ ከመንፈስ የተወለደ ብቻ እንደሆነ መንፈሳዊ በረከትን የሚያገኘው ለምን አታውቅም? ስጋዊ ማንነት ከምድር እንደሚቀር መንፈሳዊ ማንነት ግን እንደሚያስከብር ለምን አታውቅም? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊው ነገር በነገራችሁማ እንዴት ልታምኑ ትችላላችሁ? ይህ እኮ በውሃ የሚደረግ በመንፈስ ቅዱስ የሚከናወን ዓይን እያየ በሰው ፊት የሚሰራ ስርዓት ነው የምነግርህ። ሰው ሁለተኛ የሚወለድበት ከዚህ የበለጠ ምስጢር አለ፣ ብዙ ሰማያዊ ነገር አለ። ያም ብነግርህ እንዲህ ልታምን ትችላለህ። ማመን አለብህ አለው። ይኸውላችሁ እዚህ ውስጥ በጣም ትልቅ ጥበብ አለ፣ ትልቅ ምስጢር አለ። እኛ በምንሰማው ልክ የተነገረን ነገር ብቻ አይደለም ትክክል የሚሆነው። ብዙውን ነገር አንደርስበትም፣ አልደረስንበትም። ለዚህ ነው አምነን የምንቀበለው። የእግዚአብሔር ሐሳብና የእግዚአብሔር ጥበብ በሰው ልክ የተለካ አይደለም። በሰው አስተሳሰብ መጠን የተለካ አይደለም። የሰውን አስተሳሰብ ሁልጊዜ የሚበዘብዝና የሚያሳድግ ነው እንጂ። ለዚህ ነው እግዚአብሔር ሁልጊዜ በአሰራሩም በነገሩም ሲመሰገን፣ ሲደነቅ፣ እጹብ ድንቅ ሲባል፣ ቅዱስ ሲባል የሚኖረው። ስለዚህ ይህን የሚያክለው ታላቅ ሊቅ ያን ሁሉ ጥያቄ ጠይቆ መልስ ተሰጥቶት መልሱን ለመቀበል ልቡ ተከፍሎ እያንገራገረ እንደነበረ ነው የምናየው።
ግን የጌታን ማጠቃለያ መልእክት ሰምተናል። ስለ መስቀሉም ነገረው፣ ስለ ሞቱም ነገረው። የሚገርማችሁ ነገር በጣም የሚደንቅ ነገር ነው። ጌታ የተናገረው ነገር ለኒቆዲሞስ አስቡ። ምስክርነታችን አትቀበሉትም፣ ስለ ምድራዊ ነገር ብነግራችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱ በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚገርማችሁ ነገር ይህን ሁሉ ኒቆዲሞስ የመስማት እድል አግኝቷል። ስለ ነሐሱ እባብ ኒቆዲሞስ በሚገባ ያውቃል። የብሉይ ኪዳን ሊቅ ነው። ክርስቶስ ምን አለው? ታላቅ መምህር ነህ፣ እግዚአብሔር ካንተ ጋር ነህ ብሎት ነበርና ጌታችን ምን አለው? አይ እኔ ከእግዚአብሔር የተላኩ ታላቅ መምህር ብቻ አይደለሁም። ይህ የምነግርህ ቃል የአብም ቃል ነው፣ የምመሰክርለት ምስክርም የእኔና የእግዚአብሔር አብ ምስክርነት ነው ሲል የምናውቀው እንናገራለን ብሎ ጌታ ራሱን ከማን ጋር አድርጎ ይናገራል? ከአባቱ ጋር ከመንፈስ ቅዱስ ጋር አድርጎ ይናገራል። የምናውቀው እንናገራለን፣ ምስክርነታችን አትቀበሉም ሲል አብም መስክሯል በዮርዳኖስ ላይ፣ መንፈስ ቅዱስም መስክሯል በዮርዳኖስ ላይ። አሁን ደግሞ ለሊቁ ጌታ እየመሰከረለት ነው ስለ ጥምቀትም ስለ ክርስቶስም ማንነት። ግን ሊቁ ልቡ ተከፍሎ ስለነበረ ስለ ምድራዊ ነገር ስነግርህ ካልገባ ስለ ሰማያዊ ነገር ብነግርህ አይገባህም። ከሰማይ ከወረድኩት ከኔ በቀር ወደ ሰማይ የወጣ ሰማያዊ ነገር የሚያውቅ የለም። ነገር ግን እኔ ደግሞ ስለ ዓለም መድኃኒት እንደ ሙሴው የነሐስ እባብ በአደባባይ ይሰቀል ዘንድ አለኝ፣ በእኔ የሚያምን ሁሉ እንዲድን ብሎ ኒቆዲሞስን እስከ መስቀል አድርሶ ሸኘው ማለት ነው። ኒቆዲሞስ በዚህ ልቡ ተይዟል። አንዳንድ ጊዜ ጥያቄያችን ይመለስና በአንክሮ ውስጥ በተመስጦ ውስጥ ሆኖ ጥያቄያችን ይመለስና ህም ብለን እንይዘዋለን። ከዚያ በኋላ የሚገለጠው ምንድን ነው? በስራ ነው። ኒቆዲሞስ ከዚህ በኋላ ጌታ ሲከሰስ የመጀመሪያው ለጌታ ጠበቃ ሆኖ የሚከራከር ኒቆዲሞስ ነበር። ታስታውሱ እንደሆነ ጌታ የሚያስተምረው ትምህርት የሚሰራው ነገር ሁሉ ትክክል እንዳልሆነ የሙሴ ሕግ ጠላት እንደሆነ በጉባኤ አይሁድ በስብሰባ ሲነሳና በጌታ ላይ ክፉ ውሳኔ እንዲወሰንበት ኃይለኛ ጉባኤ ሲደረግ ኒቆዲሞስ ምንድን ነው ያለው? ኧረ ተው፣ ዝም ብለን ማናውቀውን ሰው በተገቢ ሁኔታ ሳናጠና ልንፈርድበት አይገባም አላቸው። እናንተ ከናዝሬት ነቢይ ይወጣል ነው የምትለው አሉት። እዚያው ላይ አንተ ተባብለው እስኪ ሁላችንም መጽሐፍ እንመርምር ተባብለው ወደ የቤተ መጽሐፋቸው ሄዱ ነው የሚለው በኒቆዲሞስ ምክንያት። አንድም ቀን ኒቆዲሞስ ጌታን ለክፉ አሳልፎ ሰጥቶ አያውቅም። እሱ በሚመራው ወንበር፣ እሱ በሚመራው ጉባኤ ውስጥ፣ በእሱ ስልጣን፣ በእሱ እውቀት፣ በእሱ ዘመን። በኋላ ደግሞ ሊቀ ካህናቱ ቀያፋ በነበረበት ጊዜ እንደምታውቁት በእነ ሐናና በእነ ቀያፋ ዘመን ጌታ አልፎ እንኳ ሲሰጥ ለመስቀል ሞት ሲበቃ ልክ ዛሬ በሌሊት መጥቶ ያየውንና ያከበረውን ሁለተኛ ስለመወለድ የነገረውን ጌታ አክብሮ ከዮሴፍ ጋራ በክብር ስጋውን ከመስቀል ላይ ወንጀለኛ ተብሎ ከተሰቀለበት መስቀል ላይ አውርዶ በበፍታ ገንዞ፣ በንጹህ በፍታ ገንዞ በመቃብር በንጹህ መቃብር እንዲቀበር። እንደውም መቃብሩ ዮሴፍ ነው የማን ነው? የኒቆዲሞስ ነው። አንዳቸው ያሰሩት መቃብር ነው። የማንኛቸው ነበር? አቤት ማን ነው የሚያስታውስ? ማቴዎስ ላይ አቤት አንዳቸው ያሰሩት መቃብር ነው። አቤት ስለዚህ የዮሴፍ መቃብር ነው። ስለዚህ በዚያ መቃብር ላይ አክብረው ቀብረውታል። ጌታ የሰው ልጅ ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ የሰው ልጅ ስለ ሰዎች ኃጢአት ሊሰቀል ይገባዋል ያለውን ቃል እያሰበ ኒቆዲሞስ ሂዶ ጌታ ስለ እሱ እንደሞተለት እያሰበ በክብር ስጋውን አውርዶ ገንዞታል። በሚገንዝበት ጊዜ ይላሉ የኛ አባቶች። ዛሬ በነገራችን ላይ ቅዳሴ ማርያም ለምን እንደተቀደሰ ታውቃላችሁ? ዛሬ እመቤታችን አይደለችም፣ የእመቤታችን በዓል አይደለም። ለምንድን ነው ቅዳሴ ማርያም የተቀደሰው? አይደለም። መጨረሻ ላይ ሰምታችሁ ከሆነ እኔንና ይላል ካህኑ፣ እኔንና አብሮ የሚራዳኝን ካህን ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገኝ ስለሚል የኒቆዲሞስ ስም ስለተወሳ እሱን ለማሰብ ተብሎ ነው ያ ቅዳሴ የተቀደሰው ዛሬ። በዚህ ቀን የሚዘመረው መዝሙር የሚቀደሰው ቅዳሴ ሁለተኛ ስለመወለድ፣ ስለ እግዚአብሔር መንግስት፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የሚሰበክበትና የምንማርበት የምንዘምርበት ቀን ነው።
ስለዚህ ከዚያ በኋላ ኒቆዲሞስ ምንድን ነው የሆነው? አውርደው ይላል ዮሴፍና ኒቆዲሞስ የቤተክርስቲያናችን ትውፊት ነው አሁን ይሄን የምነግራችሁ። አውርደው ሲገንዙት ሞት አንተ ሙታን የምታስነሳቸው ሞትክን፣ አንተ ለብዙዎች ሕይወት የሰጠኸው ሕይወትክን አሳልፈህ ሰጠህን እያሉ ሲገንዙት ወአንበስበሰ አዕይንቲሁ እግዚእ ኢየሱስ፣ ጌታ በስጋም ቢሞት በመለኮት ሕያው ነበርና ጌታ ዓይኑን እየገነዙት ሳለ ወአንበስበሰ አዕይንቲሁ ዓይኑ ተገልጦ ታያቸው። ዝም ብላችሁ አትገንዙኝ፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ አላቸው። እነሱም ደንግጠው ከፍቅራቸው የተነሳ ስመውታል። ከዚያ በኋላ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞተው የማይለወጠው ቅዱሱ የእግዚአብሔር ልጅ እያሉ ገንዘውታል። ቅዱስ እግዚአብሔር ማለት የተጀመረው በዮሴፍና በኒቆዲሞስ ነው ይባላል። ከዚያ በኋላ ገንዘው አሳምረው እንትን ሲሉት ጌታም ያን ጊዜ ተናግሯቸዋል። በከመ አክበርክሙኒ በዛቲ ዕለት ከማሁ አነብረክሙ ዲበ መንበረ ሶፎር፣ እኔም ዳግም ለፍርድ ስመጣ ዛሬ በዚህ ክፉ ጊዜ ስጋዬን አክብራችሁ እንደገነዛችሁት እኔም በክብር ስመጣ እናንተን በክብር ዙፋን ላይ አስቀምጣችኋለሁ ብሏቸዋል ይላሉ አባቶቻችን። ስለዚህ ዮሴፍና ኒቆዲሞስ እጅግ በጣም የታደሉ የተባረኩ፣ የእግዚአብሔር ልጅ የዳሰሱ፣ ደሙን የዳበሱ፣ አካሉን የዳሰሱ፣ በንጹሕ በፍታ የገነዙ፣ በመቃብር ውስጥ ያሳረፉ፣ የእግዚአብሔር ልጅ ራሱን ስለኛ በተወበት ጊዜ የእግዚአብሔር ልጅ ያልተዉ፣ ሰው ሁሉ በጠላው ጊዜ ካጠገቡ የተገኙ የእግዚአብሔር ሰዎች ናቸው። ስለዚህ ኒቆዲሞስንና ዮሴፍን ያከበረ ጌታ እኛንም ያክብረን፣ በፍቅሩ ያኑረን። ሁለተኛ ተወልደናል፣ ከእርሱ ጸጋን አግኝተናልና ልደታችንን አክብረን እርሱን መስለን ለመኖር ያብቃን። በእውነት በስጋ ያለው ነገር ሁሉ የሚጠፋ ነውና የማይጠፋውን የማያልፈውን ይስጠን፣ በጤና ያኑረን፣ ሕይወታችን ይባርክልን። ክብርና ምስጋና አምልኮና ስግደት ለአምላካችን ለእግዚአብሔር ይሁን። ያስተማረን የመከረን እግዚአብሔር ይመስገን። አሜን አሜን። እግዚአብሔር ከሁላችን ጋር ይሁን። ሁለት ማሳሰቢያዎች አሉ። ሳምንት ሆሳዕና ነው። እንደምታውቁት ሆሳዕና ከቅዳሴ በኋላ